ይስጥልኝ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦች ነው። መንግስት በኮልፌ ቀራኒዮ ክፍለ ከተማ ቆሼ አካባቢ በደረሰው አደጋ የተጎዱ ወገኖችን በአጭር ጊዜና በዘላቂነት ለማቋቋም መንግስት ልዩ ትኩረት ሰጥቶ እየሰራ ነው። አብራችሁን ቆዩ። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ቆሼ አካባቢ በደረሰው አደጋ የተጎዱ ወገኖችን በዘላቂነት በአጭር ጊዜ ውስጥ ለማቋቋም መንግስት ልዩ ትኩረት ሰጥቶ እየሰራ መሆኑን ምክትል ጠቅላይ ሚኒስትር ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትሩ ሾመ ተጨማሪ አላት።
ሬሳ 2 ቀን ነው ፈልጌ ያገኘሁት። ሶስት ቤተሰቤን አጥቼ ይኸው እንግዲህ ሜዳ ላይ ነው ያለሁት።
የአቶ ቀጸላ መንግስቱን ቤተሰቦች ጨምሮ ከ100 በላይ ሰዎች ህይወታቸውን ያጡበት፣ በርካቶች ደግሞ ከቤት ንብረታቸው የተፈናቀሉበት የቆሻሻ ክምር መደርመስ አደጋ ከተከሰተ ጀምሮ የተለያዩ የህብረተሰብ ክፍሎች ለተጎጂዎች አጋርነታቸውን እያሳዩ ነው።
የኢትዮጵያ ሕዝብ በጣም እግዚአብሔር ይስጠው። ከትልቅ እስከ ትንሽ ሁሉም ተባብሮናል። ሀዘናችንም ተካፋይ ሆኗል።
የኢትዮጵያ ሕዝብ በጣም ቆንጆ ነው፣ ያዝናል ለወገኑ በጣም ቆንጆ ነው። አሁንም የሚደነቅ ነው። እዚህ ብታይ ህዝቡ እንደጎረፈ ነው የሚውለው፣ የሚያድረው፣ የሚያመሸው።
የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንም አደጋው በደረሰበት አካባቢ ተገኝተው ተጎጂዎችን አነጋግረዋል።
ሀዘኑ አጠቃላይ የኢትዮጵያ ሕዝብ ሀዘን ነው። እጅግ ልብ የሚሰብር፣ እጅግ በጣም አሳዛኝ፣ በተለይም ደግሞ እጅግ ብዙዎቹ ሴቶች እና ህጻናት በዝቅተኛ ኑሮ ደረጃ የሚኖሩ መሆናቸው ሲቆጠር ሀዘኑን ድርብና የበለጠ ልብ የሚሰብር አድርጎታል።
እስካሁን እየተደረገላቸው ያለውን ድጋፍ በመልካም ጎን ያነሱት ተጎጂዎች ቀጣይ መውደቂያችን ግን አሳስቦናል ይላሉ።
የመጠለያ ጉዳይ በወቅቱ እንዲስተካከልን በከፍተኛ ችግር ላይ ነን። አሁን ልጄና እኔ የሰው ቤት ተጠልለን ያለ ነው።
ይሄ ድንኳን ነገ ፈራሽ ነው። ነገ የት ነው የምንገባው ሲፈርስ? ስለዚህ መንግስታችን አሁን የምንቀመጥበትን ቦታ ይስጠን ብለን ነው የምንጠይቀው።
አሁንም ብዙ በህይወት የተረፉ ድጋፍ የሚፈልጉ ህጻናት አሉ። ህይወት ስለሚቀጥል ትምህርት የሚቀጥሉበት፣ የዕለት የኑሮ ድጋፍ የሚያገኙበት፣ ቀጣይ ህይወታቸው የሚደገፍበት ስርዓትም መንግስት የከተማ አስተዳደሩም ትኩረት ሰጥቶ አንድ ፈጣን ርብርብ የምናደርግበት ይሆናል።
ምክትል ጠቅላይ ሚኒስትር ደመቀ የአደጋውን መንስኤ ማጣራትና ሌሎች አደጋ ስጋት ያለባቸውን የአካባቢውን ነዋሪዎች ከቦታው የማንሳት ሂደትም ተጠናክሮ ይቀጥላል ብለዋል።
ይህ በእንዲህ እንዳለ ቆሼ ተብሎ በሚጠራው አካባቢ በደረሰው አደጋ ተጎጂ የሆኑ ቤተሰቦችን መልሶ ለማቋቋም የሚደረገው ጥረት ለማገዝ የሚፈልጉ የከተማ አስተዳደሩ ከከፈተው የባንክ ሂሳብ ቁጥር ብቻ እንዲጠቀሙ የአዲስ አበባ ከተማ ከንቲባ ድሪባ ኩማ አሳሰቡ። ዘገባው የአዲስ አበባ መገናኛ ብዙኃን ኤጀንሲ ነው። ተስፋ አባተ ያቀርበዋል።
መጋቢት 2 በአዲስ አበባ ቆሼ ተብሎ በሚጠራው አካባቢ በቆሻሻ መደርመስ ምክንያት የበርካታ የአካባቢው ነዋሪዎች ሕይወት ሲያልፍ የአካልና የንብረት ጉዳት መድረሱ ይታወቃል። ይህን ተከትሎም የአዲስ አበባ ከተማ አስተዳደር የሟች ቤተሰቦችንና ለተመሳሳይ አደጋ ይጋለጣሉ ያሏቸውን የአካባቢው ነዋሪዎች መልሶ ለማቋቋም የሚያስችል ተግባራትን እያከናወነ ይገኛል። መንግስት ተጎጂዎችን ለማቋቋም የሚያደርገውን ጥረት ማገዝ ለሚፈልጉ በኢትዮጵያ ንግድ ባንክ ሂሳብ ቁጥር የከፈተ ሲሆን በርካታ መንግስታዊና መንግስታዊ ያልሆኑ ተቋማት፣ ባለሀብቶችና ግለሰቦች ድጋፋቸውን እያደረጉ ቢሆንም አንዳንድ ማህበራዊ ኃላፊነት የጎደላቸው ግለሰቦች በተለያዩ ማህበራዊ ድረገጾች ተጎጂዎችን እናግዛለን በሚል በህገወጥ መልኩ ገንዘብ በማሰባሰብ ላይ መሆናቸው ተረጋግጧል። ተጎጂዎችን መልሰው ለማቋቋም መንግስት የሚያደርገውን ጥረት ለማገዝ የሚፈልጉትንም አስተዳደሩ ለዚሁ ተግባር ብቻ በሚውል በኢትዮጵያ ንግድ ባንክ በሂሳብ ቁጥር 1000199240971 የሂሳብ ቁጥር ብቻ ድጋፋቸውን እንዲያደርጉ ያሳሰቡት የአዲስ አበባ ከተማ ከንቲባ አቶ ድሪባ ኩማ በተጎጂዎች ስም ለመነገድ የሚጥሩ አካላትን መንግስት ጥብቅ ቁጥጥር እንደሚያደርግባቸው ተናግረዋል።
አንድ አካውንት ብቻ ነው ህጋዊ አካውንት። በሌላም መንገድ ገንዘብ የሚሰበስቡ ሰዎች ካሉ ተጠያቂም እናደርጋለን። ስለዚህ ለዚህ ጉዳት ለደረሰባቸው ነዋሪዎቻችን የሚላከው ገንዘብ በዚህ በአንዱ አካውንት ብቻ እንዲሆን አስተዳደሩ አሳውቀዋል። አሁንም እንዳላችሁ የተለያዩ ሰዎች በህዝቡ ስም ለመነገድ የሚፈልጉ አካላት ሊኖሩ ስለሚችሉ ይህንን ጥብቅ ክትትል እናደርጋለን።
የትግራይ ክልል ብሔራዊ መንግስት በአዲስ አበባ ቆሼ አካባቢ በቆሻሻ ክምር መደርመስ አደጋ ጉዳት የደረሰባቸውን ቤተሰቦች ለማቋቋም የሚደረገውን ጥረት ለማገዝ የ3 ሚሊዮን ብር ድጋፍ እንደሚያደርግ ገለጸ። የክልሉ ሕዝብና መንግስት አደጋው በደረሰበት ወቅት የተሰማቸውን ጥልቅ ሐዘን መግለጻቸውን ያስታወሰው የትግራይ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ለተጎጂ ቤተሰቦች በድጋሜ መጽናናትን ተመኝቷል። የክልሉ ኮሚኒኬሽን ጉዳዮች ቢሮ ጠቅሶ ዘገባውን ያደረሰን ሪፖርተራችን ደምስ መኩሪያው ነው። በተያያዘ ዜና የእስልምና ጉዳዮች ጠቅላይ ምክር ቤት በቆሻ አካባቢ በደረሰው የቆሻሻ መደርመስ አደጋ ምክንያት ለተጎዱ ዜጎች ድጋፍ አድርጓል። የአዲስ አበባ ኮልፌ ቃለ ሕይወት ቤተ ክርስቲያንም በአደጋው ለተጎዱ ዜጎች የ100 ሺህ ብር ድጋፍ አድርጋለች። ይመራደም ተጨማሪ አለው።
በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 በደረሰው የቆሻሻ መደርመስ ምክንያት ቤተሰቦቻቸውን ያጡ ዜጎችን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚዎች በቦታው በመገኘት አጽናንተዋል። ጠቅላይ ምክር ቤቱ ለተጎጂዎች የምግብና የመገልገያ እቃዎችን ድጋፍ አድርጓል።
ለነሱ ችግር የሚውል ብለን ወደ 100 ሺህ ብር ድጋፍ አድርገናል። በዛሬው ዕለት ደግሞ እንዲሁ ወደ 100 ሺህ ብር የሚጠጋ ቁሳቁሶች ለዕለት ለነሱ የሚደርስ ለችግራቸው የሚሆንና የቤት እቃዎች እንዲሁም የአዲስ አበባ እስልምና ጉዳይ 100 ሺህ ብር ሰጥቷል። በአጠቃላይ ወደ 300 ሺህ ብር እየደረሰ ነው እርዳታችን። ይሄ ለመጀመሪያ ካልሆነ በስተቀር የመጨረሻ ነው ማለት አይቻልም። ከጎናቸው ሁነን የሚያስፈልጋቸውን ሁሉ ድጋፍ ለማድረግ በመላው ኢትዮጵያ ሙስሊም ስም ቃል እንገባለን።
በቀጣይም ተመሳሳይ አደጋ እንዳይከሰት በጋራ ሀገሪቱን ማልማት እንደሚገባና ሙስሊሙ ማህበረሰብ ለተጎጂዎች ባለው አቅም ድጋፍ እንዲያደርግም ጠቅላይ ምክር ቤቱ ጥሪ አቅርቧል።
ላሉት ከጎን ቁሞ አቅሙ በፈቀደው የሄዱ ጠዋት ማታ መጠየቅ በራሱ እኮ ትልቅ ድጋፍ ነው። ማጽናናት እስላም የሚያዘው ነውና ከጎናቸው እንዲቆሙ የሚል መልእክት ማስተላለፍ እወዳለሁ።
በተመሳሳይም በአዲስ አበባ ኮልፌ ቃለ ሕይወት ቤተ ክርስቲያን በአደጋው ቤተሰቦቻቸውን ላጡ ዜጎች ድጋፍ አድርጋለች።
ያጽናናችሁ ዘንድ ይረዳችሁ ዘንድ ቤተ ክርስቲያኒቱ ወደ 100,000 ብር ቼክ ይዛ መጥታለች እና ይህንን ደግሞ በመንግስት ባወጣው ቼክ ላይ account ላይ እናስገባለን።
ከቆሼ አደጋ ዜና ስንወጣ የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ማዕከላዊ ኮሚቴ መደበኛ ስብሰባውን በአዲስ አበባ ከተማ ማካሄድ ጀምሯል። በመድረኩም በጥልቀት የመታደስ ንቅናቄ የተገኙ ውጤቶችን የግማሽ ዓመት እቅድ አፈጻጸምን ይገመግማል። በተለይ በጥልቀት የመታደስ ንቅናቄ ከተቀመጡ ግቦች አኳያ የመድረኮቹ ውጤታማነት በዝርዝር እንደሚገመገም ከደኢህዴን ማዕከላዊ ኮሚቴ ጽሕፈት ቤት የደረሰን መረጃ ያመለክታል። ማዕከላዊ ኮሚቴው የሁለተኛው እድገትና ትራንስፎርሜሽን እቅድ ሁለተኛ ዓመት የመጀመሪያውን ግማሽ ዓመት የሚገመግም ሲሆን ጥንካሬዎቹና መታረም የሚገባቸውን ጉድለቶችንም እንደሚለይም ይጠብቃል። መድረኩ እስካሁን የተገኙ መልካም ልምዶችን በማጎልበት በተግባር የመታደስ ንቅናቄውን የበለጠ እንደሚያጠናክርና ህዝቡ ያነሳቸውን የልማትና የመልካም አስተዳደር ጥያቄዎች በተደራጀ አኳኋን ህዝቡን በማሳተፍ ምላሽ እያገኘ የሚሄድበትን አቅጣጫ ያስቀምጣል ተብሎ ይጠበቃል። ዘገባውን ያደረሰን የደቡብ ሬዲዮና ቴሌቪዥን ድርጅት ነው። በኦሮሚያ ክልል ከግማሽ ሚሊዮን በላይ ለሚሆኑ የመንግስት ሰራተኞች የመኖሪያ ቤት ቦታ መስጠቱን የክልሉ ርዕሰ መስተዳድር አቶ ለማ መገርሳ ገለጹ። በቡራዮ ከተማ ለ148 መምህራን የመኖሪያ ቤት መስሪያ ቦታ ተበርክቶላቸዋል። መለስ አምዴ ተጨማሪ አለው።
በቡራዩ ከተማ የመኖሪያ ቤት ችግር ለመፍታት ከተለያዩ የስራ ዘርፎች የተውጣጡ የመንግስት ሰራተኞችን በማደራጀት የቤት መስሪያ ቦታ ድጋፍ እየተደረገላቸው ይገኛል። በከተማው ከ8,000 በላይ የመንግስት ሰራተኞችን የቤት ባለቤት ለማድረግ ታቅዶ በ15 ማህበራት ለተደራጁ 148 መምህራን የቤት መስሪያ ቦታ ተበርክቶላቸዋል። ለመምህራኑ የቤት ቦታ ርክክብ ስነ ስርዓቱ ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ ከቅርብ ጊዜ ወዲህ የክልሉ መንግስት የመንግስት ሰራተኞችን ጨምሮ የህብረተሰቡን የመኖሪያ ቤት ችግር ለመፍታት ትኩረት ሰጥቶ እየሰራ መሆኑን ገልጸዋል።
Mootummaan naannoo Oromiyaa
የኦሮሚያ ክልላዊ መንግስት ባለፉት ዓመታት ለመንግስት ሰራተኞችና ለሌሎች የህብረተሰብ ክፍሎች የመኖሪያ ቤት ችግርን ለመፍታት ሲሰራ ቆይቷል። ነገር ግን ይህ ተግባር በተፈለገው ደረጃ ውጤታማ ሊሆን ባለመቻሉ በርካታ ነዋሪዎች ለቤት ችግር ተዳርገዋል። ይህን ደግሞ ይበልጥ ውጤታማ ለማድረግ እንደ ክልሉ በሰፊው ታቅዶበት እየተሰራ ይገኛል።
ከዚህ ቀደም በክልሉ ከግማሽ ሚሊዮን በላይ ለሚሆኑ የመንግስት ሰራተኞች የቤት ቦታ መስጠቱን የገለጹት አቶ ለማ በቀጣይ ከዚህ በተሻለ ትኩረት ተሰጥቶበት እንደሚሰራም ተናግረዋል።
Walumaa galatti
በአጠቃላይ በዘንድሮ ዓመት በኦሮሚያ ክልል መምህራንን ጨምሮ ከ130 ሺህ በላይ ለሚሆኑ የመንግስት ሰራተኞች የቤት መስሪያ ቦታ ተበርክቶላቸዋል። በክልሉ ከዚህ ቀደም ከግማሽ ሚሊዮን በላይ ለሚሆኑ የመንግስት ሰራተኞች የቤት መስሪያ ቦታ የተበረከተ ሲሆን በቀጣይ ደግሞ ለሁሉም የመንግስት ሰራተኞችና ለተለያዩ የህብረተሰብ ክፍሎች የሚዳረስ ይሆናል።
በከተማው ለመምህራኑ የተዘጋጁ የቤት ቦታዎችም በዕጣ ተከፋፍለዋል።
የቤት መስሪያ ቦታው የተበረከተላቸው መምህራንም መርሃ ግብሩ እንግልታቸውን በመቅረፍ በትጋት ለመስራት እንደሚያግዛቸው ተናግረዋል።
እዚህ ያለን መምህራን ብቻ ሳንሆን ሁሉም የዚህ መርሃ ግብር ተጠቃሚ እድለኛ ነው። ምክንያቱ ደግሞ ዋናው የመንግስት ሰራተኛው ችግር የመኖሪያ ቤት በመሆኑ የቤት ችግሩ በቀላሉ ሊፈታለት ይችላል።
በድሬዳዋ ከተማ የመሬት ልማት ማኔጅመንት ቢሮ በጥልቅ ተሃድሶ መድረኩ ችግሮችን ለይቶ እንቅስቃሴ ቢጀምርም ለውጦች አለመታየታቸውን ተገልጋዮች ገለጹ። ቢሮ በኩሉ ክፍተቱ የተፈጠረው ባለሙያዎችን በማሸጋሸግና አሰራሩን በማሻሻል ሂደት ላይ በመሆናቸው ነው ብለዋል። ዳዊት ጣሰው ተጨማሪ አለው።
በአጠቃላይ በሀገሪቱ በተካሄዱ የጥልቅ ተሃድሶ መድረኮች የኪራይ ሰብሳቢነት እንዲሁም የመልካም አስተዳደር ችግሮች፣ ሌሎችም ሕዝብን ያማረሩ ችግሮች ተለይተዋል። በድሬዳዋ ከተማም እንዲሁ። በከተማው የመሬት ልማት ማኔጅመንት ቢሮ ችግሩ በስፋት እንዳለና መፈታት እንደሚገባውም አቅጣጫ ተቀምጧል። ታዲያ ጅምሩ ምን እንደሚመስል ለመቃኘት ነው በቢሮ የተገኘ ነው። አብዛኛዎቹ ባለጉዳዮች ለዓመታት ጉዳያቸው ሳይፈጸም ቆይቷል።
ካርታ ለመቀየር፣ ስም ለመቀየር 2 ዓመት ተኩል እዚህ አለ። እዚች ብቻ እየተመላለስ ነው ያለነው መከራ ብታየው።
እስካሁን ጉዳያችን ሳይፈጸም 10 ዓመት አለ።
ከነዚህ በተጨማሪም ቢሮው በጥልቅ ተሃድሶ መድረኩ እፈታለሁ ያላቸው ችግሮችን ለይቷል።
በርካታ ችግሮች ወጥተዋል። ከዚህም አንዱ በአመለካከት ደረጃ የሚታዩ፣ በኪራይ ሰብሳቢነት የሚታዩ፣ ሌሎች ሌሎች case ኦችም ይነሳሉ። ህብረተሰቡን የማንገላታት፣ የማመናጨቅ ጥሩ ጥሩ ባለሙያዎች እንዳሉ ሆነው እንደዚህ አይነት ባለሙያዎች አሉ።
ችግሮቹን ለመፍታትና የህብረተሰቡን እንግልት ለመቀነስም በጥልቅ ተሃድሶ መድረኩ ማግስት በርካታ ጅምሮች አሉ። እንደ ቢሮ ኃላፊው አቶ ድራራ ኢብራሂም ገለጻ
ከፍተኛ ችግር ያሉባቸውን ባለሙያዎች ከቦታው ላይ የማንሳት ሁኔታዎች ተሰርተዋል። ከዛ ውጪ በጥቃቅን ችግሮች ህብረተሰቡን የማገልገል ውስንነት የነበሩባቸውን ባለሙያዎች ከ front line ወይም ከፊት ለፊት አንስቶ የማሸጋሸግ ስራ እየተሰራ ነው ያለው። የታገዱ ባለሙያዎችም አሉ። እንግዲህ በሌላው በህግ የሚጣሩ ነገሮችም አሉ።
ታዲያ ቢሮው ራሱን አይቶ እየሄደበት ያለው ጅምር በባለጉዳዮች ዘንድ እንዴት ታይቷል? ለውጡስ?
ምንም ለውጡ የባሰ ነው የባሰ።
ከበፊቱ ምንም የተለየ ነገር የለም። ችግሮቻችን አልተፈቱም። እዚህ የምመላለሰው ካርታ እንዲሰጡኝ ከቀበሌ ተመርቼ ነው። ነገር ግን በአግባቡ እያስተናገዱኝ አይደለም።
በሰራተኛና አመራር ለውጥና ማሸጋሸግ ብሎም አሰራርን በማሻሻሉ ሂደት የሚፈጠሩትን ክፍተቶች በማስተካከል በቀጣይ ወራት ተጨባጭ ለውጥ ይመጣል ሲሉም ገልጸዋል።
በእርግጠኝነት እነኚህ ችግሮች በቅርብ ጊዜ የሚፈቱ ናቸው። ህብረተሰቡ ትንሽ እንዲታገሰን ነው ጥሪ የምናቀርበው። በ6 ወር ውስጥ ወር በ3 ወር ውስጥ ከፍተኛ ለውጥ የሚመጣበት ሁኔታ ነው ያለው።
በቀጣይም ቢሮው ህግጋት፣ መመሪያና አዋጆችን የማሻሻል ብሎም የመከለስ ስራ እንደሚሰራ አስታውቋል።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም እደሩ።